አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። በደቡብ ኦሞ ዞን የመንግስት አመራሮችና የጸጥታ አካላትን ጨምሮ ከ200 በላይ ሰዎች ክስ ተመሰረተባቸው። በኦሮሚያና በሶማሌ ክልል አዋሳኝ አካባቢዎች በድርቅና በግጭቶች ሳቢያ ተፈናቃዮች ለተደራራቢ ጉዳት መዳረጋቸውን ኢሰመኮ ገለጸ። በደንቢዶሎ ብቻ 150 የሚጠጉ የፖለቲካ አመራሮች በኦነግ ሸኔ መገደላቸውን የቄለም ወለጋ ዞን አስታወቀ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ሐምሌ 19 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። በደቡብ ኦሞ ዞን የመንግስት አመራሮችና የጸጥታ አካላትን ጨምሮ ከ200 በላይ ሰዎች ክስ ተመሰረተባቸው። በደቡብ ክልል ደቡብ ኦሞ ዞን ተፈጥሮ በነበረው ግጭት ተሳትፈዋል የተባሉ የወረዳውና የዞኑ አመራሮች እንዲሁም የጸጥታ አካላትን ጨምሮ ክስ ከተመሰረተባቸው 213 ሰዎች መካከል 150 የሚሆኑት ቀጥተኛ ተሳታፊ ሆነው መገኘታቸውን የዞኑ ዋና አስተዳዳሪ ለአባይ ቴሌቪዥን ተናግረዋል። በግጭቱ የተፈናቀሉ ሰዎች እስካሁን ወደ ነበሩበት ባለመመለሳቸው ሰብአዊ ድጋፍ እንዲደረግላቸው አስተዳዳሪው ጥሪ አቅርበዋል። እንዳልካቸው ወዳጄ ተጨማሪውን ይዟል።
ከወራት በፊት በደቡብ ክልል ደቡብ ኦሞ ዞን ባሉ የተለያዩ ወረዳዎች ዞን የመሆን ጥያቄን ተከትሎ በተነሳ ግጭት በዞኑ ዋና መቀመጫ ጂንካ ከተማና በሶስት ወረዳዎች ላይ ከፍተኛ የጸጥታ ችግር ሲከሰት በግጭቱም በሰውና በንብረት ላይ ጉዳት መድረሱ የሚታወስ ነው። በግጭቱም አንድ መስጂድን ጨምሮ 146 መኖሪያ ቤቶች ሲቃጠሉ ቁጥራቸው በርካታ የሆኑ የአካባቢው ነዋሪዎች ከቤት ንብረታቸው ተፈናቅለዋል። የደቡብ ኦሞ ዞንም ጉዳት የደረሰበትን አካባቢ ወደ ነበረበት ለመመለስ 70 ሚሊዮን ብር ያስፈልገኛል ማለቱ አይዘነጋም። አባይ ቴሌቪዥን ያነጋገራቸው የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ እንደገለጹት የተከሰተውን የጸጥታ ችግር ተከትሎ ከ1000 በላይ ሰዎች በቁጥጥር ስር ውለው በተደረገ የማጣራት ስራም የወረዳና የዞን አመራሮች እንዲሁም የጸጥታ አካላትን ጨምሮ 213 ሰዎች ላይ ክስ ተመስርቷል። ክስ ከተመሰረተባቸው መካከልም 150 ሰዎች በጸጥታ ችግሩ ቀጥተኛ ተሳታፊ ሆነው የተገኙ መሆናቸውን ገልጸዋል።
በአጠቃላይ በዛ ሂደት ውስጥ በወንጀሉ የተሳተፉ ሰዎች ሁሉ የተጠረጠሩት በሙሉ ተይዘዋል። ተይዞም ለሕግ ቀርቦ ፍርድ ቤት ቀርቦ እየታየ ነው። በጥርጣሬ በርከት ያለ ሰው ይዘን ስለነበር ፍርድ ቤት እያየ ፍርድ ቤት ጋር እያቀረበ ፖሊስም አቃቤ ሕግም እያጣራ ብዙ ማስረጃ የሌላቸው active የሆነ ተሳትፎ የሌላቸው ግማሹን በነጻ ግማሹን በዋስ ለቀዋል። ቀሪ ሰው ለፍርድ ቀርቦ መታየት አለበት ተብሎ ለፍርድ ቤት ቀጠሮ የተጠባበቁ ያሉ አሉ። አመራሮችም በዚህ ውስጥ ናቸው ያሉት ማለት ነው። ፖሊስ አባላትም አሉ፣ አመራሮችም የተወሰኑ አመራሮች በዚህ ውስጥ አሉ። ያው ተከሳሽ ናቸው ማለት ነው። ዋና ወንጀል አስፈጻሚዎች እና ዲዛይን አድርጎ ወንጀሉን የመሩ ሰዎችን አንድ category አድርጎ ሌሎች በድርጊት የተሳተፉትን ደግሞ በሌላ category አድርጎ ነው አቃቤ ሕግ ክሱን እያስኬደ ያለው። በርከት ያለ ሰው ነው ታስሮ የነበረው። ከዛ ውስጥ አሁን በክስ ሂደት ላይ ያሉት ወደ 213 ሰዎች ናቸው።
ዋና አስተዳዳሪው አክለውም ጉዳት የደረሰባቸው 146 ቤቶች ግንባታቸውን ለማጠናቀቅ ውስን ነገሮች ብቻ እንደቀሯቸውና ጉዳት ደርሶበት የነበረው መስጂድም በተመሳሳይ የግንባታ ስራውን ለማስጀመር በሂደት ላይ መሆኑን ጠቅሰዋል። ከቤት ንብረታቸው የተፈናቀሉ በርካታ ቁጥር ያላቸው ነዋሪዎች ግን አሁንም በመጠለያ ጣቢያ እንደሚገኙ ተናግረዋል።
146 ቤቶችና አንድ መስጊድ ነበር። የመስጊዱ ስራ ገና እየተሰራ ነው። ከዛ ውጭ ያሉ ቤቶች 146 ቤቶች በአጠቃላይ መልክ ይዘዋል። የ finishing ስራ በጭቃ መለጠፍ፣ በር ማስተካከል፣ እነዚህ ስራዎች ይቀራሉ። አብዛኛው ስራ ተጠናቋል። ባለቤቶቹም ተረክቦ ቅርብ ክትትል እያደረጉ ናቸው። ስለዚህ ያ ስራ ጥሩ እየሄደ ነው ያለው ማለት ይቻላል። እንደዚሁም ያው ተፈናቃዮችም ቤቶቹ ሲያልቁ ሙሉ በሙሉ አልገቡም ማለት ሲጠናቀቅ ሰው ለመግባት የሚያስችል በር ተዘግቶ አንዳንድ finishing ስራዎች ሲያልቁ ነው መግባት የሚችሉት።
ያው በቅርበት የተከታተሉ ራሳቸውም ቆሞም እያሰሩ ስለሆነ ከነሱ የራቀ ስራ የለም ማለት ነው እና በአጠቃላይ ስራው በጥሩ ሁኔታ እየሄደ ነው።
የዞኑን ዋና ከተማ ጂንካን ጨምሮ የጸጥታ መደፍረስ የተከሰተባቸው ወረዳዎች አሁን ላይ ወደ ቀደመ ሰላማቸው የተመለሱ ቢሆንም በነበረው ችግር ምክንያት ከቤት ንብረታቸው የተፈናቀሉ ሰዎች እስካሁን ወደ ነበሩበት ያልተመለሱ በመሆኑ አሁንም የሰብአዊ ድጋፍና እርዳታዎች ከፌዴራል መንግስትና ከለጋሽ አካላት ያስፈልጋል ሲሉ አቶ ንጋቱ አሳስበዋል።
በኦሮሚያና በሶማሌ ክልል አዋሳኝ አካባቢዎች በድርቅና በግጭቶች ሳቢያ ተፈናቃዮች ለተደራራቢ ጉዳት መዳረጋቸውን ኢሰመኮ ገለጸ። በኦሮሚያና በሶማሌ ክልል በተከሰተው ድርቅ ለጉዳት የተጋለጡ ዜጎች አሁንም በአስቸጋሪ ሁኔታ ውስጥ እንደሚገኙና በክልሎቹ አዋሳኝ አካባቢዎች የሚያገረሹት ግጭቶች በድርቁ የተፈናቀሉ ሰዎችን ለተደራራቢ ጉዳት መዳረጉን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ ባወጣው ሪፖርቱ አስታውቋል። ለተጎጂዎች በነፃ ሊሰጥ የታለመውን የእንስሳት መኖ ድጋፍ አርብቶ አደሮቹ እንዲገዙ መደረጉንም ኮሚሽነሩ ኮንኗል። ዳሩሰላም ተሾመ ዝርዝሩን ይዛለች።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዛሬው ዕለት ባወጣው ሪፖርት በኦሮሚያና በሶማሌ ክልሎች በድርቁ ለተጎዱ ሰዎችና አካባቢዎች በመንግስትና መንግስታዊ ባልሆኑ አካላት የተሰጡ ምላሾች አበረታች ቢሆኑም ተጎጂዎች አሁንም በአስቸጋሪ ሁኔታ ውስጥ እንደሚገኙ አስታውቋል። ድርቁ ከሁለቱ ክልሎች በተጨማሪ ወደ ሌሎች አካባቢዎች እየተስፋፋ መሆኑን የጠቀሱት ዋና ኮሚሽነሩ ዶክተር ዳንኤል በቀለ በተለያዩ ጊዜያት በሁለቱ ክልሎች አዋሳኝ አካባቢዎች የሚያገረሹ ግጭቶች በድርቁ ሳቢያ የተፈናቀሉ ሰዎችን ለተደራራቢ ጉዳት እየዳረገ ነው ማለታቸውን ሪፖርቱ አመልክቷል። ዋና ኮሚሽነሩ ዶክተር ዳንኤል በቀለ በድርቁ ለተጎዱና አዋሳኝ አካባቢዎች የሚሰጠው ትኩረት ሊቀንስ አይገባም ሲሉ ማሳሰባቸውን ጠቅሷል። የፌዴራልና የሁለቱ ክልሎች መንግስታት በአፋጣኝ በመረጃና በምዝገባ ስርዓት የታገዘ ምላሽ ሊሰጡና ክትትል ሊያደርጉ እንደሚገባ ያሳሰበው ሪፖርቱ እንዲሁም በትምህርት፣ በጤና አገልግሎትና በመጠለያ ያለውን ክፍተት ለማሟላት ተገቢውን እርምጃ በአፋጣኝ እንዲወስዱም ጠይቋል። በመንግስትና በአጋር ድርጅቶች ለድርቁ የሚሰጡ ምላሾች ለሰብአዊ መብቶች ጥሰቶች ተጋላጭ የሆኑ የማህበረሰብ ክፍሎችን ልዩ ፍላጎቶች ከግምት ውስጥ ያስገቡ እንዲሆኑ ማድረግ ይኖርባቸዋል ሲልም ኮሚሽኑ ጠቁሟል። በኦሮሚያም ሆነ በሶማሌ ክልል በቅድመ የድርቁን አደጋ ቅነሳ፣ ቅድመ ማስጠንቀቂያና ዝግጅት እንዲሁም የማሳወቅ ስራዎች በይፋ አለመሰራታቸውን ያነሳው ሪፖርቱ ለድርቁ አደጋ ምላሽ የዘገየ እንዲሆን ምክንያት መሆኑን ገልጿል። በኦሮሚያ ክልል በዞኑ ከ7.3 ቢሊዮን ብር በላይ ግምታዊ ዋጋ ያላቸው በአጠቃላይ 500 ሺህ በላይ የቤት እንስሳት መሞታቸውና ከ2900 በላይ ቤተሰቦች ሙሉ በሙሉ እንስሳቶቻቸውን በድርቁ ምክንያት እንዳጡ የኮሚሽኑ መረጃ አመልክቷል። የእንስሳት መኖ ድጋፉ ለተጎጂዎች በነጻ ሊሰጥ የታለመ ቢሆንም አርብቶ አደሮቹ የከብቶች መኖ የሚያገኙት በግዢ እንደሆነ መናገራቸውን የጠቀሰው ሪፖርቱ ይህ አሰራር የአደጋ ጊዜ ምላሽን ላልተገባ ዓላማ የመዋል ተግባር እየተፈጸመ መሆኑን በግልጽ ያሳያል ብሏል። በሶማሌ ክልል 3.2 ሚሊዮን ሰዎች ለውሃ እጥረት ተዳርገዋል ያለው የኮሚሽኑ ሪፖርት በክልሉ ሸበሌ ዞን በ135 ቀበሌዎች የሚኖሩ 230 ሺህ ሰዎች ከፍ ላለ የውሃ እጥረት መጋለጣቸውንና 500 ሺህ ያህል እርዳታ ፈላጊዎች እንዳሉም ጠቅሷል።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፍላችሁን አውደ ዜናችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዮሐንስ አበበ ተከታዮቹን እንደሚከተል ያስደምጠናል።
የቁልቢ ገብርኤልና የሐዋሳ ቅዱስ ገብርኤል በዓለ ንግስ ያለምንም የጸጥታ ችግር እንደተጠናቀቀ ተገለጸ። በየዓመቱ ሐምሌ 19 ቀን የሚከበረው የቁልቢ ገብርኤልና በሐዋሳ ቅዱስ ገብርኤል የንግስ በዓል በሰላም ተከብሯል። የምስራቅ ሐረርጌ ዞን ፖሊስ መምሪያ ኃላፊ ኮማንደር ናስር መሐመድ በቁልቢ ገብርኤል የተከበረውን የንግስ በዓል አስመልክተው እንደገለጹት በዓሉ በመቶ ሺዎች የሚቆጠሩ ከሀገር ውስጥና ከውጭ የመጡ ምዕመናንና ሌሎች እንግዶች ታድመውበታል ብለዋል። በዓሉ በደመቀ ሃይማኖታዊ ስነ ስርዓት በሰላማዊ ሁኔታ መከበሩን ኮማንደሩም ጨምረው ተናግሯል። በተመሳሳይ የቅዱስ ገብርኤል የንግስ በዓል በሐዋሳ ቅዱስ ገብርኤል ገዳም በርካታ ሕዝብ በተገኘበት በድምቀት የተከበረ መሆኑ ተመላክቷል። የሐዋሳ ፖሊስ መምሪያ ኃላፊ ኮማንደር ደረሰ ቡሳሮ ከበዓሉ በኋላ በከተማዋ ቆይታ ለሚያደርጉ እንግዶች ምቾታቸው ተጠብቆ እንዲቆዩ ለማድረግ እየሰራን ነው ብለዋል። በተለይም የመከላከያ፣ የፌዴራል ፖሊስ፣ የሲዳማ ልዩ ኃይልና ሌሎች የጸጥታ ኃይሎች በዓሉ በሰላም ተከብሮ እንዲጠናቀቅ አስቀድሞ ባደረጉት ቅንጅት የወንጀልና መሰል ችግሮች እንዳይከሰቱ ማድረግ መቻሉን ገልጸዋል።
በአፋር ክልል 295 ሺህ ተፈናቃዮች ወደ ቀያቸው መመለሳቸውን የክልሉ መንግስት አስታወቀ። ከተጀመረ 2 ዓመት ሊሞላው የወራት ዕድሜ በቀሩትና በሰሜኑ የኢትዮጵያ ክፍል በነበረው ጦርነት ምክንያት በአማራና አፋር ክልል በሺዎች የሚቆጠሩ ሲሞቱ በሚሊዮን የሚቆጠሩ ነዋሪዎች ደግሞ ከቀያቸው ተፈናቅለዋል። በዚህ ጦርነት በአፋር ክልል ብቻ ከተፈናቀሉ 300 ሺህ ተፈናቃዮች መካከል በአሁኑ ወቅት 295 ሺህ ያህሉ ወደ ቀያቸው መመለሳቸውን የተባበሩት መንግስታት ድርጅትና ክልሉ አስታውቀዋል። ህወሓት በአፋር ክልል ሲፈጽመው የቆየውን የጅምላ ግድያ፣ አስገድዶ መድፈርና ሌሎች ጥቃቶችን በመሸሽ ከቀያቸው ተፈናቅለው ከነበሩ 300 ሺህ ከሚጠጉ ተፈናቃዮች ውስጥ 295 ሺህ ያህሉ ወደ ቀያቸው መመለሳቸውን የተመድ የስደተኞች ጉዳይ አስተባባሪን ጠቅሶ ቪኦኤ ዘግቧል። በአፋር ክልል በምትገኘው ኮናባ ከተማ የተፈናቀሉ ነዋሪዎች ወደ ቀያቸው የተመለሱ ቢሆንም በከተማዋ ነዋሪዎች የሚገበያዩባቸው ገበያና ሱቆች በጦርነቱ በመውደማቸው በአካባቢው ከፍተኛ ረሃብ መከሰቱንና በርካታ ህጻናትን በረሃብና በምግብ እጦት እየተሰቃዩ መሆኑን የከተማዋ አስተዳደር ገልጿል። የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን ሊቀመንበር አቶ ግራኝ ጉደታ ከእስር ተፈቱ። በቤንሻንጉል ጉሙዝ ክልል ካማሺ ዞን አመጽ ለማነሳሳት ሞክረዋል በሚል ተጠርጥረው በፖሊስ ቁጥጥር ስር ውለው የነበሩት የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን ሊቀመንበር አቶ ግራኝ ጉደታ ለ50 ቀናት ገደማ በእስር ላይ ከቆዩ በኋላ ባለፈው አርብ ሐምሌ 15 ከእስር ተፈተዋል። የጉህዴን ሊቀመንበር በካማሺ ከተማ በሚገኘው መኖሪያ ቤታቸው በቤንሻንጉል ጉሙዝ ክልል ልዩ ኃይል አባላት የተያዙት ባለፈው ግንቦት ወር መጨረሻ እንደነበር ይታወሳል። ሊቀመንበሩ ለእስር የተዳረጉት በካማሺ ዞን ምዣንግ ወረዳ በጉህዴን ታጣቂዎችና በቤንሻንጉል ጉሙዝ ክልል የጸጥታ ኃይሎች መካከል በተደረገ የተኩስ ልውውጥ 19 ሰዎች መገደላቸውን ተከትሎ ነው። የጉህዴን ሊቀመንበር ለሶስት ጊዜ ፍርድ ቤት ቢቀርቡም የክልሉ ፖሊስ በእሳቸው ላይ ማስረጃ ማግኘት ባለመቻሉ ምክንያት ከእስር መፈታታቸውን ለኢትዮጵያን ኢንሳይደር ተናግሯል። በሌላ በኩል የካማሺ ከተማ ከንቲባ አቶ አብደታ ደሬሳ አቶ ግራኝ የተለቀቁት በክልሉ እየተሰራ ያለውን የጸጥታ ስራ ለማሳለጥ ያግዛል በሚል ምክንያት እንጂ ማስረጃ በማጣት አይደለም ሲሉ አስተባብለዋል። የተባበሩት አረብ ኤሚሬቶች በኢትዮጵያ ለሰብአዊ እርዳታ የሚውል የ6 ሚሊዮን ዶላር ድጋፍ አደረገች። የተባበሩት አረብ ኤሚሬቶች በኢትዮጵያ ችግር ውስጥ ለሚገኙ ዜጎች የሚውል 6 ሚሊዮን የአሜሪካ ዶላር ድጋፍ አድርጋለች። የተባበሩት አረብ ኤሚሬቶች ድጋፍ በተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ አማካኝነት በድርቅ ለተጎዱ አራቱ ክልሎች የሚሰራጭ መሆኑ ተጠቁሟል። ይህም በተፈጠረው ችግር ሳቢያ ለአስከፊ የምግብ እጥረት የተዳረጉ ህጻናትን መታደግ እንደሚያስችል ነው የተገለጸው። ዩኒሴፍ በኢትዮጵያ የተለያዩ አካባቢዎች ለአስከፊ የምግብ እጥረት ለተዳረጉ ዜጎች አስቸኳይ የሰብአዊ እርዳታ ለማድረስ እየሰራ መሆኑን በማህበራዊ ትስስር ገጹ አስፍሯል። በኢትዮጵያ በተለያዩ የሀገሪቱ ክፍሎች በሰው ሰራሽና በተፈጥሮ አደጋዎች ሳቢያ በርካታ ህጻናት ለአስከፊ ረሃብ መጋለጣቸውንና ለዚህም አስቸኳይ የዕለት ደራሽ ምግቦች ድጋፍ እየጠየቀ እንደሚገኝ ይታወቃል።
በደንቢዶሎ ብቻ 150 የሚጠጉ የፖለቲካ አመራሮች በኦነግ ሸኔ መገደላቸውን የቄለም ወለጋ ዞን አስታወቀ። በኦሮሚያ ክልል ቄለም ወለጋ ዞን ኦነግ ሸኔ በፈጸማቸው የግድያ ተግባራት በርካታ ንጹሐን ዜጎች በግፍ ሲገደሉ በደንቢዶሎ ብቻ 148 የሚጠጉ የፖለቲካ አመራሮች መገደላቸውን የቄለም ወለጋ ዞን አስተዳደር አስታውቋል። በተደጋጋሚ ጥቃቶችን ሲያደርስ በቆየው የኦነግ ሸኔ ቡድን ላይም የፌዴራልና የክልሉ የጸጥታ አካላት በወሰዱት የተቀናጀ እርምጃ አሁን ላይ ታጣቂ ቡድኑ እየተዳከመ መምጣቱን ነው ዞኑ ጨምሮ የገለጸው። ካሰኝር ጋር ተጨማሪውን ይዟል።
በኦሮሚያ ክልል የተለያዩ ዞኖች በንጹሃን ላይ ጥቃት በማድረስ የበርካቶችን ሕይወት የቀጠፈው ታጣቂውና በመንግስት አሸባሪ ተብሎ የተፈረጀው ኦነግ ሸኔ በሚፈጽማቸው ጥቃቶች በቄለም ወለጋ ዞን የሚገኙ የአማራ ብሔር ተወላጆች በከፍተኛ ስጋት ላይ ነን ማለታቸውን በትናንትናው ዕለት መዘገባችን አይዘነጋም። ይሁን እንጂ የኦሮሚያ ክልል ቄለም ወለጋ ዞን አስተዳደር የመንግስት የጸጥታ አካላት በቡድኑ ላይ በወሰዱት የተቀናጀ እርምጃ ቡድኑ በመዳከም ላይ ይገኛል ሲል ገልጿል። ከኢትዮጵያ ፕሬስ ድርጅት ጋር ቆይታ ያደረጉት የቄለም ወለጋ ዞን አስተዳዳሪ አቶ ገመቹ ጉርሜሳ በሀገር መከላከያ ሰራዊት፣ በፌዴራል ፖሊስ፣ በክልሉ ልዩ ኃይልና በሌሎች በአካባቢው የሚገኙ የጸጥታ አካላት በታጣቂው የሸኔ ቡድን ላይ በወሰዱት ቅንጅታዊ እርምጃ ቡድኑ እየተዳከመ መጥቷል ብለዋል። በቅርቡ በተለይም በቄለም ወለጋ ሀዋንጋላን ወረዳ ላይ ያነጣጠረው ከፍተኛ ብሔር ተኮር ጥቃት በጸጥታ አካላቱ አማካኝነት ሊደርስ የነበረው ከፍተኛ ጉዳት ሊከሽፍ መቻሉን አስታውሰው ከዚህ ጋር ተያይዞ በሺዎች የሚቆጠሩ በአካባቢው የሚገኙ ወገኖች በከፍተኛ ደረጃ መፈናቀላቸውን ዋና አስተዳዳሪው ተናግረዋል። የተፈናቀሉ የማህበረሰብ ክፍሎች የዞኑ አስተዳደር ከክልሉ ቡሳ ጎኖፋና ከመላው የአካባቢው ማህበረሰብ ጋር በመተባበር የተፈናቀሉ ወገኖችን ወደ ቀያቸው የመመለስና መልሶ የማቋቋም ተግባር መከናወኑን ዋና አስተዳዳሪው ጨምረው ገልጸዋል። በተጨማሪም በሽብር ቡድኑ ምክንያት የወደሙና የተዘረፉ ሀብቶችን በመንግስትና መንግስታዊ ካልሆኑ ተቋማት እንዲሁም ከአካባቢው ማህበረሰብ ጋር በመሆን የማቋቋም ስራ መከናወናቸውን ዋና አስተዳዳሪው አስታውቀዋል። በሽብር ቡድኑ ጥቃት የተፈናቀሉትን ወገኖች ወደ አካባቢው እንዲመለሱ በሚደረግበት ወቅት የደህንነት ስጋት እንዳይገባቸው የፌዴራል መንግስቱና የክልሉ የጸጥታ አካላት በአካባቢው ተመድበው እየሰሩ እንደሚገኙ ዋና አስተዳዳሪው ቢገልጹም አባይ ቴሌቪዥን ያነጋገራቸው የቄለም ወለጋ ዞን ነዋሪዎች ግን አሁንም በከፍተኛ ስጋት ውስጥ እንደሚገኙ ተናግረዋል። ነዋሪዎቹ አክለውም በኦሮሚያ ክልል ቄለም ወለጋ ዞን መቻራ ከተማ አካባቢ ታጣቂ ኦነግ ሸኔ ከትናንት በፊት ረፋድ ሰዓት ጀምሮ ጥቃት በመክፈቱ የአማራ ብሔር ተወላጆች በከፍተኛ ስጋት ላይ መሆናቸውን ተናግረዋል። ቡድኑ ጥቃቱን ከትናንት በፊት ከጧቱ 4 ሰዓት አካባቢ የጀመረ ሲሆን የከባድ መሳሪያ ተኩስ ከፍቶ እንደዋለ ነዋሪዎቹ ጨምረው ተናግረዋል። ቡድኑ በደይ ወይም ቂቤ ተራና ሀሮ መቻራ በተሰኙ ሁለት የተለያዩ አቅጣጫዎች በከፈተው ጥቃት የመቻራ ከተማ ነዋሪዎች ስጋት ላይ እንደሆኑ ነው የአካባቢው ነዋሪዎች የገለጹት። መንደር 1፣ 2፣ 7፣ 8 እና 11 እንዲሁም 12 የሚኖሩ አማራዎች ከፍተኛ ስጋት ላይ ነን ብለዋል። የቄለም ወለጋ ዞን ዋና አስተዳዳሪ አቶ ገመቹ ጉርሜሳ በበኩላቸው ከመንግስት የጸጥታ አካላት ጎን ለጎን ማህበረሰቡ ጠላትን ፊት ለፊት እንዲፋለም መረጃዎች እንዲሰጥና ባለማወቅ በሽብር ቡድኑ ውስጥ የተቀላቀሉ ልጆቹን እንዲመልስ የማድረግ ስራ በሰፊው እየተሰራ መሆኑን ገልጸዋል። አመራሮች እጃቸው አለበት ተብሎ የሚናፈሰው አሉባልታ ተጨባጭ አይደለም ያሉት ዋና አስተዳዳሪው ለዚህም ማሳያ የሚሆነው ደግሞ በደምቢዶሎ ብቻ 148 የፖለቲካ አመራሮች መሰዋታቸውን ተናግረዋል። ከዚህም ባለፈ የማህበረሰቡን ደህንነት ለመጠበቅ የተሰማሩ በርካታ የጸጥታ አካላት የህይወት መስዋዕትነት እየከፈሉ እንደሚገኙ ነው ዋና አስተዳዳሪው ጨምረው የገለጹት።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
በዓለም አትሌቲክስ ሻምፒዮና ሁለተኛ ደረጃን ይዞ ያጠናቀቀው የኢትዮጵያ አትሌቲክስ ልዑካን ቡድን ነገ ይመለሳል። በአሜሪካ በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ሁለተኛ ደረጃን ይዞ ያጠናቀቀው የኢትዮጵያ አትሌቲክስ ልዑካን ቡድን ነገ ማምሻውን አዲስ አበባ ይገባል። ህዝቡ ልዑካን ቡድኑን አቀባበል የሚያደርግበትን መርሃ ግብር ከነገ በስቲያ እንደሚያካሄድ የባህልና ስፖርት ሚኒስቴር በሻምፒዮናው ላይ የተሳተፈውን ቡድን አቀባበል አስመልክቶ በሰጠው መግለጫ አስታውቋል። ልዑካን ቡድኑ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የመንግስት ከፍተኛ የስራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች አቀባበል እንደሚያደርጉለት መገለጹን ኢዜአ ዘግቧል። በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በሻምፒዮናው 4 ወርቅ፣ 4 የብርና 2 የነሐስ በድምሩ 10 ሜዳሊያዎችን በማግኘት በውድድሩ ታሪክ ከፍተኛውን የሜዳሊያ ቁጥር በማስመዝገብ ሁለተኛ ደረጃን ይዛ አጠናቃለች። ኢትዮጵያ 21 ወንድና 19 ሴት በአጠቃላይ 40 አትሌቶችን አሳትፋ በ6 የተለያዩ ርቀቶች ላይ ተወዳድራለች። 800 ሜትር፣ 1500 ሜትር፣ 3000 ሜትር መሰናክል፣ 5000 እና 10000 ሜትር እንዲሁም ማራቶን አትሌቶቹ የተሳተፉባቸው ርቀቶች ናቸው። በሰሜኑ የኢትዮጵያ ጦርነት 80 የሚጠጉ ቅርሶች ላይ ውድመት ማጋጠሙ ተነገረ። 2 ዓመት ሊያስቆጥር የወራት ዕድሜ በቀረው የሰሜኑ የኢትዮጵያ ክፍል በጦርነት ወቅት በ68 ተንቀሳቃሽና 11 ቋሚ ቅርሶች ላይ ጉዳት መድረሱን የኢትዮጵያ ቅርስ ጥናት ጥበቃ ባለስልጣን አስታወቀ። የኢትዮጵያ ቅርስ ጥበቃ ባለስልጣን ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌውን ጠቅሶ የኢትዮጵያ ፕሬስ ድርጅት እንደዘገበው በህወሓት የጠፉና የወደሙ ቅርሶች በጊዜው ጥናት እንዲደረግባቸውና ተመልሰው ወደ ነበሩበት ይዞታ እንዲመለሱ ለማስቻል በተካሄደው የዳሰሳ ጥናት በቋሚና ተንቀሳቃሽ ቅርሶች ላይ ጉዳት መድረሱን ማረጋገጥ መቻሉን ገልጿል። ምክትል ዋና ዳይሬክተሩ በሰሜን ጎንደርና ሰቆጣ አካባቢ በጸጥታ ችግር ምክንያት ቅርሶቹ ምን ደረጃ ላይ እንዳሉ ማወቅ ስላልተቻለ አደጋ የደረሰባቸው የቅርሶች ቁጥር ሊጨምር እንደሚችል ተናግረዋል። ከላሊበላ ጀምሮ የዕለት ከዕለት ስራቸውን ለመስራት የሚያዳግታቸው ደረጃ ላይ የደረሱ ቅርሶች እንዳሉና የጠፉትን ቅርሶች ማስመለስና ከሀገር እንዳይወጡ ለማድረግ ከጉምሩክ ጋር በመተባበር እየተሰራ ነው ሲሉ ምክትል ዳይሬክተሩ ተናግረዋል።
በኮንጎ የሚገኘው የተመድ ሰላም አስከባሪ ቢሮ መዘረፉ ተገለጸ። በዲሞክራቲክ ሪፐብሊክ ኮንጎ የሚገኘው የተባበሩት መንግስታት ድርጅት ሰላም አስከባሪ ቢሮ ዝርፊያ እንደተፈጸመበት ተገልጿል። በሀገሪቱ የሚገኘው ሰላም አስከባሪ ተልዕኮ ቢሮዎች ላይ ጥቃት እንደተሰነዘረ ይፋ ተደርጓል። ጥቃቱን የፈጸሙት በኮንጎ ያለው የሰላም አስከባሪ ተልዕኮ ዜጎቹን መጠበቅ ስላልቻለ ከሀገር ለቆ ይውጣ የሚል ጥያቄ ያነሱ ዜጎች ናቸው ተብሏል። በኮንጎ የተመድ ሰላም አስከባሪ ቃል አቀባይ ጽሕፈት ቤት ጥቃት ያደረሱ የኮንጎ ታጣቂዎች በቀጥታ ወደ ቢሮ በመግባት ዘረፋ መፈጸማቸውን ለመገናኛ ብዙሃን ገልጸዋል። በስፍራው የነበሩ የተመድ ሰራተኞች በዚህ ድርጊት መደናገጣቸውንም ነው ቃል አቀባይ ጽሕፈት ቤቱ ያስታወቀው። ዝርፊያው የተፈጸመው በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ግዛት በምትገኘው ጎማ ከተማ መሆኑ ተነግሯል። የጎማ ከተማ የሰሜን ኪቩ ግዛት ዋና ከተማ ስትሆን ከኪቩ ሐይቅ በስተሰሜን አቅጣጫ ትገኛለች። በአሜሪካ ከፍተኛ ሙቀት ያስነሳው የሰደድ እሳት እየተስፋፋ በመሆኑ በአካባቢው የአስቸኳይ ጊዜ አዋጅ ታወጀ። በአሜሪካ በተከሰተው ከፍተኛ የአየር ሙቀት ምክንያት የሰደድ እሳት በፍጥነት እየተስፋፋ መምጣቱና በጤናም ላይ ከፍተኛ ችግር እየፈጠረ መሆኑ ተነግሯል። በአሜሪካ ካሊፎርኒያ የዮሴሚት ብሔራዊ ፓርክ አቅራቢያ ከፍተኛ የሆነ የሰደድ እሳት በፍጥነት መስፋፋቱን ተከትሎ በአካባቢው የአስቸኳይ ጊዜ አዋጅ ታውጇል። ክስተቱ ለአካባቢው ነዋሪዎች የጤና ስጋት ማስከተሉም ተገልጿል። በሺዎች የሚቆጠሩ ሄክታር መሬት ላይ እየተስፋፋ የሚገኘው የሰደድ እሳት ከ6000 በላይ ነዋሪዎች አካባቢውን ለቀው እንዲወጡ ማስገደዱ ተነግሯል። የካሊፎርኒያ በሰደድ እሳት መንደድ አብዛኛው የሀገሪቱ ክፍል በሙቀት ማዕበል እንዲናወጥ አድርጎታል ተብሏል። ችግሩን ተከትሎ በተቀሩት የሀገሪቱ ግዛቶች የማስጠንቀቂያ መልእክቶች በስፋት እየተላለፉ እንደሆነም የሲጂቲኤን ዘገባ አመላክቷል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎቻችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የሚለውን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።